እግዚአብሔርን ያጎደለበት መስሎት በቃ የሚያማርር የሚያንጎራጉር ሰው አለ። ቆንጆ ብትሆኑ ኑሮ በእውነት ትቻሉ ነበር? ዘማውያን አትሆኑም ነበር? አመንዝሮች በትዕቢታችሁ ይቻል ነበር? አዋቆች ብትሆኑ ኖሮ በእውነት ሁሉም ከእግራችሁ በታች አሳንሳችሁ አትመለከቱም ነበር? ባለጸጎች ብትሆኑ ኖሮ እዚህ እግዚአብሔር ደጅ የምትደርሱበት ጊዜ ይኖራችሁ ነበር? ባለስልጣን ብትሆኑ ኖሮ ትያዙ ነበር፣ ትጨበጡ ነበር? ፍትህ ሳታጓድሉ ሳታዛቡ ትሰጡ ነበር? ለዚህ ሰው ነው የማደርገውን ሁሉ ሳልሰውር እነግረዋለሁ ያለው እግዚአብሔር። በአብርሃምና በእግዚአብሔር መካከል ድንበር የለም። የሚያደርገውን ሁሉ ይነግረዋል ማለት ነው። እግዚአብሔር ሁሉን ያደርግልን ዘንድ፣ እግዚአብሔር ሁሉን ይገልጥልን ዘንድ ስለ እግዚአብሔር የምንተወው ነገር መኖር አለበት። እንደው ስለ እግዚአብሔር ብለን የተውነው ነገር ምን አለ? በእውነት ምንም እኮ የለም። ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር ሊቀ ሊቃውንት አባ ጥዑመ ልሳን የዚህ ታላቅ ገዳም ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በልዩ ልዩ አገልግሎት ላይ የተመደባችሁ የእግዚአብሔር አገልጋዮች፣ በዚህ ቅዱስ ስፍራ ቃሉን ለመስማት የመጣችሁ የእግዚአብሔር ቤተሰቦች፣ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለትንሣኤው በዓል በሰላም አደረሳችሁ። ክርስቶስ ተነስቷል። እንኳን ደስ አላችሁ። ሁላችንንም ለትንሣኤው ምስክር እንሆን ዘንድ የጠራን፣ መንግስቱን ሊያወርሰን የቀጠረን፣ በቤቱና በመቅደሱ ውስጥ እንድናገለግል የረዳን፣ ከዓለም ለይቶ በቃሉ ማዕድ ላይ እንድንሳተፍ ያደረገን፣ ስጋውና ደሙን የጋበዘን የአባቶቻችን አምላክ ልዑል እግዚአብሔር ስላደረገልን ችሮታ ቸርነቱ ሁሉ ስሙ ለዘላለም የተመሰገነ ይሁን። ወይቤ እግዚአብሔር ኢየኀብእ እምነ ቍልዔ አብርሃም ኵሎ ዘእገብር። ኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ የማደርገውን ሁሉ ከአብርሃም አልሰውርም የሚል ቃል አለ። የትምህርታችን መነሻ እናደርጋለን። የአባቶቻችን አምላክ እግዚአብሔር ቃሉን ለሁላችንም በልባችን እንዲጽፍልን፣ ለአእምሯችን የሚስማማ አድርጎ ነፍሳችንን የሚያለመልም እንዲያደርግልን ቅዱስ ፈቃዱ ይሆነልን። እመ አምላክ ወላዲተ አምላክ ድንግል እመቤታችን፣ የኤልያስ ሰረገላ፣ የናሆም መድኃኒት፣ የአባቶቻችን የነቢያት ተስፋ፣ የሐዋርያት ሞገሰ ስብከት ሁላችንንም በቃና ዘገሊላ ተገኝታ ጉዳያቸውን እንደፈጸመች የሁላችንንም ሀሳብ እንድትሞላ የእግዚአብሔር ቅዱስ ፈቃዱ ይሆነልን። እግዚአብሔር እንዲህ አለ ይላል ሙሴ ኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ፣ እግዚአብሔር እንዲህ አለ፣ እኔ የማደርገውን ነገር ከአብርሃም አልሰውርም አለ ብሎ በኦሪት ዘፍጥረት ላይ የጻፈውን ቃል የትምህርታችን መነሻ አድርገን እግዚአብሔር ለባለሟሎቹ ያደረገውን ለእግዚአብሔርም ባለሟልነት የሚያዘጋጀውን ቃሉን እንነጋገራለን። እግዚአብሔር ከሁላችንም ጋር ይሁን። ከእኔ በፊት የዘመሩልን ያስተማሩልን አገልጋዮቻችንን መምህራኖቻችንን እግዚአብሔር ለመምህራን ለአገልጋዮች ያዘጋጀውን ጸጋ ያድለልን። በዚህ መጽሐፍ ላይ በዚህ ምዕራፍ ላይ ሁላችሁም እንደምታውቁት ለአብርሃም ክብሩ የተገለጠበት ምዕራፍ ነው። አብርሃም በብርቱ ጽናት በታላቅ ተስፋ የተከተለውን እግዚአብሔርን ስለማግኘቱ የሚናገር የመጽሐፍ ቅዱስ ክፍል ነው እዚህ ላይ የምትመለከቱት። በጣም የሚገርመው ደግሞ አብርሃም በቤቱ የገባውን እንግዳ እግዚአብሔርን ካስተናገደ በኋላ በፊቱ ቆሞ ይናገር ዘንድ እግዚአብሔር ፈቅዶለት ከአምላኩ ከፈጣሪው ጋር እየተነጋገረ ነበር። የሚገርመው ሲገለጥለት ለሕዝቅኤል እንደተገለጠው በመንኮራኩር ላይ ተቀምጦ፣ ለኢሳይያስ እንደተገለጠው በሱራፌል ተከቦ በሚያስፈራና በሚያስደነግጥ ሁኔታ አልነበረም። አብርሃም ከእግዚአብሔር ጋር መነጋገር በጀመረ ጊዜ እንደ አዳም በመፍራትና በመንቀጥቀጥ አልነበረም። አብርሃም ከእግዚአብሔር ጋር ፊት ለፊት ይነጋገር ዘንድ የተፈቀደለት ሰው ነበረ። እንዴት አይነት ማዕረግ ነው! እንዴት አይነት ባለሟልነት ነው! እግዚአብሔርስ እንዴት ቢመርጠው ነው? ሰው ከባልንጀራው ጋር ፊት ለፊት ሆኖ እንዲነጋገር፣ ፊቱ ላይ ቆሞ እንዲያነጋግረው የፈቀደለት ምን ቢሆን ነው? እንዴት ቢወደው ነው? እግዚአብሔር ሰውን ሲመርጥ ምን ደረጃ ላይ የሚያደርስበት ማዕረጉ ምን ደረጃ ላይ ነው የሚለውን ነው እንግዲህ እንድናይ የፈለግኩት፣ እኔ ያሰብኩት ዛሬ። እግዚአብሔር ያሰበው ደግሞ ይኖራል እና እሱ ያሰበውን እንዲነግረን ቅዱስ ፈቃዱ ይሆንልን። ጠራው፣ በቤቱ ተቀበለው። ከተቀበለው በኋላ ደግሞ እግዚአብሔር ያሰበውን ነገር ለአብርሃም ሊነግረው ሲጀምር ኢየኀብእ እምነ ቍልዔየ አብርሃም ኵሎ ዘእገብር፣ የማደርገውን ሁሉ ነው የሚለው፣ ለአብርሃም አልሰውርም። አስተውሉ። ሰማይን ሲዘረጋ ያማከረው የለም፣ ምድርንም ሲያጸና ያማከረው የለም። ታላላቅ ስራዎችን ሁሉ ብቻውን ያደረገ እግዚአብሔር ነው። ኢዜነዎ ለሰማይ ወኢተማከረ ምስለ መላእክቲሁ ይላል ቅዱስ ያሬድ። አመ ይፈጥራ እግዚአብሔር ለምድር፣ እግዚአብሔር ምድርን በፈጠረ ጊዜ በልምላሜም ባስጌጣት ጊዜ ለሰማይ አልነገረውም፣ ከመላእክቱም ጋር አልተማከረም ይላል። ከእነዚህ ሁሉ ጋር አልተማከረም፣ አልተናገረም፣ አልተነጋገረም። አብርሃም ዘንድ ሲደርስ ግን ለአብርሃም የማደርገውን ሁሉ እነግረዋለሁ ብሎ ሲናገር ደግሞ እንሰማዋለን። አብርሃም መሰረት እንዲኖራችሁ ወገኖች፣ አብርሃም በመንግስተ ሰማያት ላሉ ቅዱሳን ሁሉ አባት መሰረት ነው። ለዚህም ነው በመጽሐፍ ቅዱስ የመጀመሪያው ምዕራፍ ላይ የመጀመሪያው ቁጥር ላይ እሱ የሚጠቀሰው ለዚህ ነው። ስሙ መግቢያው የዳዊት የአብርሃም ስም ነው። እንደምትመለከቱት መናኞችን ብታዩ መነሻቸው አብርሃም ነው። በሕግ ጋብቻ ጸንተው የሚኖሩ ሰዎችን ብትመለከቱ መነሻ ታሪካቸው ከአብርሃም ነው። የዘር ሐረጋቸው የሚመዘዘው ከአብርሃም ነው። ሰማዕታትንም ብትመለከቱ መነሻቸው አብርሃም ነው። ለሁሉም አብርሃም አባት ነው። አብርሃም እንዴት ሆኖ ካላችሁኝ የመናንያን አባት የሚሆነው ከሀገርህ ከዘመዶችህ ተለይተህ ውጣ በተባለ ጊዜ ሁሉን ትቶ መሄዱ ነው። በአብርሃም ዘመን ጌታ ወርዶ ከኔ ይልቅ እናትና አባቱን የሚወድ ሊያገለግለኝ አይችልም ብሎ አልሰበከም። ይሄ ቃል ሳይሰበክ አብርሃም ኖሮታል። ወንጌል ሳትመጣ ገና አብርሃም ግን እንደ ወንጌላዊ ሰው ይኖር ነበር። ኦሪትም እንኳን ሳትመጣ ገና አብርሃም የሚኖረው በወንጌል ነው። ምክንያቱም ኢይክል ይጸመደኒ ዘያፈቅር አባሁ ወእሞ እምኔየ ኢይክል ይጸመደኒ፣ ከእኔ ይልቅ እናቱን አባቱን የሚወድ ምን ሊለኝ አይችልም፣ ሊያገለግለኝ አይችልም ነው ያለው እግዚአብሔር። እግዚአብሔር አብርሃምን ምን አለው? ከአባትህ ከዘመዶችህ ምን በል ተለይ። ይሄ የወንጌል ቃል ነው። ወንጌል በአብርሃም ቤት ነው መጀመሪያ የተገለጠችውና የተሰበከችው ከአብርሃም ቤት ነው። መነሻዋ እዚያ ላይ ነው። ልብ በሉት። የድንግል ማርያም ብስራት መጀመሪያ የተሰበከው እኮ በአብርሃም ቤት ነው። ትወልድ ለከ ሳራ ወልደ፣ ሳራ ወንድ ልጅ ትወልዳለች። ናሁ ድንግል ትፀንስ ወትወልድ ወልደ የሚለውን ትንቢት የሚቀድም ቃል የተነገረው የተሰበከው በአብርሃም ቤት ነው። ስለዚህ አብርሃም ሰማዕታት ባህታውያንን ይቀድማቸዋል። የባህታውያንም አባት ነው የምንለው ከእግዚአብሔር ይልቅ ዘመዱን እናትና አባቱን የሚመርጥ ሰው ስላልነበረ ነው። አጠገቡ ካሉት እናትና አባቱ ይልቅ አጠገቡ የሌለ ወይም ደግሞ የማያየውን እግዚአብሔርን እናትም አባትም አድርጓልና አብርሃም ለእግዚአብሔር የታመነ ሰው ነበረ። ስለዚህ መናንያንም መነሻ ታሪካቸው የሚያደርጉት ማንን ነው? አብርሃምን ነው። አብርሃም ወንጌላዊ ነው። የሃይማኖት መሰረት የምንለውም እኮ ለዚህ ነው አብርሃም። ለሰማዕታትም እንዲሁ አብርሃም መነሻቸው ነው። ኦሪት ዘፍጥረት ምዕራፍ 20ን ስትመለከቱት ሰማዕታት ምን አይነት ናቸው ካላችሁ ሂዱና በወንጌል ውስጥ አረጋግጡ። ማቴዎስ ምዕራፍ 10 ቁጥር 16 ጀምሮ ያለው የሰማዕታት አንቀጽ ነው። ሰማዕታት የሚባሉ ምን ምን ያሟሉ ናቸው? እዚያ ላይ ተቀምጧል። በነገስታት ፊት ቆመው ሃይማኖታቸውን የገለጡ ናቸው። እግዚአብሔርም በልዩ ልዩ ምልክት የሚመሰክርላቸው እነሱም ለእግዚአብሔር ምስክሮች የሆኑ ናቸው። አብርሃም ቀድሞ ይህን አድርጎታል። በጌራራው ንጉሥ በአቢሜሌክ፣ በግብፁ ንጉሥ በፈርዖን ፊት ቆሞ የእግዚአብሔርን ታላቅነት ያሳየ ታላቅ ሰው ነው አብርሃም። ሃይማኖቱ የተገለጠች በአሕዛብ ነገስታት ፊት ሃይማኖቱን የገለጠ ሰው ነው አብርሃም። ስለዚህ አብርሃም ለሰማዕታትም መነሻቸው አባታቸው ነው ማለት ነው። በሕግ ጋብቻ ጸንተው ለሚኖሩ ሰዎች፣ በዘራቸው ምድርን የሚያስባርኩ የሚሞሉ ሰዎች መነሻቸውም አብርሃም ነው። ለዚህም ነው ዛሬ መመራረቂያ ያደረግነው አብርሃምን። ጋብቻ ላይ መልካም ምኞታችንን ስንገልጥ እንደማን እንደማን እንላለን? እንደ አብርሃምና እንደ ሳራ። መነሻው እሱ ነው። እግዚአብሔር የባረከው ጋብቻ፣ እግዚአብሔር ዘር ያስቀረበት ጋብቻ የአብርሃምና የሳራ ነበር። የክርስቶስንና የቤተ ክርስቲያንን የሚመስል ጋብቻ የአብርሃምና የሳራ ጋብቻ ነው። በዘራቸው ምድርን የባረኩ ሰዎች፣ ስለዚህ በሕግ ጋብቻ ጸንተው የሚኖሩ ሰዎች አብርሃምን ይመስላሉ። ጻድቃን በጠቅላላው ማንን ይመስላሉ? አብርሃምን ይመስላሉ። ሰማዕታትም ብትሏቸው፣ ባህታውያንም ብትሏቸው፣ ባለትዳሮችን ደግሞ በጋብቻ የሚኖሩ ሰዎችን ብትሏቸው አብርሃምን ይመስላሉ። ስለ አብርሃም መሰረታዊ እውቀት እንዲኖራችሁ ነው ይህንን ያነሳሁት። እንዲህ አይነቱን ሰው ነው እግዚአብሔር የማደርገውን ሁሉ ለማን እነግራለሁ? ለአብርሃም። የእግዚአብሔርን ልብ ማን መርምሮ ይደርስበታል ይላል መጽሐፍ። ማን ያውቀዋል ልቡን? እግዚአብሔር ያሰበውን ግን ለማን እነግራለሁ አለ? ለአብርሃም እነግራለሁ አለ። በፈቃዱ ምስጢሩን ሁሉ የሚነግረው የሚገልጥለት ሰው አድርጎታል አብርሃም። በተለያዩ ዘመናት ለልዩ ልዩ ነገር ምልክት አድርጎ ያስነሳቸው አባቶች አሉ። በሰባት መካከል ኖህን፣ እልፍ ብሎ ደግሞ ኢዮብን፣ በእስራኤል መካከል ኤርምያስን፣ ሌሎችንም ነቢያት በየዘመኑ አስነስቷል። ሰው የሚያስፈልግበት ዘመን ላይ እግዚአብሔር ሰው ፈልጎ ከየትም ያመጣል። በዚህ ዘመን ያስነሳው አብርሃም ግን በሁሉም ዘርፍ ሁሉን የወለደ ሰው፣ ሁሉን ያስገኘ ሰው ነው። ለዚህ ሰው ነው የማደርገውን ሁሉ ሳልሰውር እነግረዋለሁ ያለው እግዚአብሔር። በአብርሃምና በእግዚአብሔር መካከል ድንበር የለም። የሚያደርገውን ሁሉ ይነግረዋል ማለት ነው። በዕለቱ በሰዓቱ የነገረው የሰዶምና የገሞራ ምስጢር ነው። እሱ ብቻ ግን አይደለም። እግዚአብሔር ለአብርሃም ያልነገረው ነገር ምን አለ? በእውነት የክርስቶስ ሰው የመሆኑን ነገር እኮ መጀመሪያ የሰማው አብርሃም ነው። ለአብርሃም ነው የተነገረው። እንዴት ከሱ የሚወለደው ነው። የዮሐንስን ራእይ መጀመሪያ አብርሃም እንዳየው ታውቃላችሁ። የዮሐንስን ራእይ እኮ መጀመሪያ አብርሃም አይቶታል። ኦሪት ማነው? የዮሐንስ ራእይ ምዕራፍ 1ን ስትመለከቱት ኢየሱስ ክርስቶስ ምን ይዞ ነው የተገለጠው? በእጁ የተገለጠው ሰባት ከዋክብትን ይዞ ነው የተገለጠው አይደል? ሰባቱ ከዋክብት በእጁ የተያዙለት ሆኖ ነው ክርስቶስ ለአብርሃም የተገለጠ፣ ለዮሐንስ የተገለጠለት።
በመጀመሪያ እግዚአብሔር ኦሪት ዘፍጥረት ምዕራፍ 15 ላይ ስትመለከቱ ዘፍጥረት 15 እና የዮሐንስ ራእይ ምዕራፍ 1ን አነጻጽሩት። በመጀመሪያ እግዚአብሔር ለአብርሃም ወደ ሜዳ ወደ ተራራ አውጥቶ ያሳየው ወደ ሰማይ ነው። ምን ተመልከት አለው? ከዋክብትን ተመልከት ነው ያለው። እግዚአብሔር በከዋክብት መካከል ሆኖ ነው ለአብርሃም የተገለጠለት ያነጋገረው። የዮሐንስን ራእይ ቀድሞ ያየ ሰው ራሱም ኢየሱስ ክርስቶስ በዮሐንስ ራእይ የአጥቢያ ኮከብ ተብሎ ነው፣ ኮከበ ጽባሕ ተብሎ ነው የተጠራው። ይሄን የአጥቢያ ኮከብ አብርሃም በተስፋ መጀመሪያ አይቶታል። ለአብርሃም እግዚአብሔር ምን የሚሰውረው ነገር አለ? ክርስቶስ ከአብርሃም ዘር እንደሚወለድ መጀመሪያ የሰማው አብርሃም በዘርህ የምድር አሕዛብ ይባረካሉ። ዘፍጥረት 12 ቁጥር 2 ላይ ዘርህ ያለው ማንን ነው? ለጊዜው ይስሐቅ ነው፣ ፍጻሜው ግን ክርስቶስ ነው። ቅዱስ ጳውሎስ ስለዚህ ነው በገላትያ መልእክቱ ምዕራፍ 4 ላይ ስትመለከቱ ኢይቤሎ ለአዝርዕቲከ ከመ ዘለብዙኃን አላ ይቤሎ ለዘርእከ፣ እንደ ብዙ ሰው በዘሮችህ አላለውም። የአብርሃም ዘሩ ብዙ ነው፣ እንደ ሰማይ ከዋክብት አበዛዋለሁ አይደል ያለው? ዘርህን እንደምን አበዛዋለሁ? ዘሮችህን አይደለም ያለው፣ አበዝሖ ለዘርእከ ነው የሚለው። ልብ በሉ። ዘርህን፣ ዘርህ የሚለው ክርስቶስ ነው። አብርሃምማ ሌሎችም ልጆች ነበሩት፣ እነሱም በስሙ ተጠርተዋል። የብዙ አሕዛብ አባት የብዙ ነገድ አባት አድርጓቸዋል ስለ አብርሃም ብሎ። ግን ዘርህ ነው የሚለው መጽሐፍ ቅዱስ ጠንቅቆ። ቅዱስ ጳውሎስ እንደ አንድ ሰው ለዘርህ ይላል እንጂ ለዘሮችህ አይልም ይላል። ዘሩ ደግሞ ክርስቶስ ነው። ክርስቶስ ከሱ በስጋ እንደሚወለድ አስቀድሞ ምስጢረ ሥጋዌ ተገልጦለት የተናገረ ሰው ነው። ማቴዎስ ወንጌሉን ሳይጽፈው ገና ወልደ ዳዊት ወልደ አብርሃም ተብሎ ሳይጻፍ ክርስቶስ ወልደ አብርሃም እንደሆነ አብርሃም አውቋል፣ ሰምቷል። ደገኛውን ነገር ነው የገለጠለት። የሶዶምና የገሞራ ጉዳይ ብቻ አይደለም እንዲህ ያሰኘው ለማለት ነው። የተስፋይቱ ምድር የምትመጣው ዓለም መንግሥተ ሰማያት መጀመሪያ የተገለጠችው ለአብርሃም ነው። ስለዚህ አብርሃም ከእግዚአብሔር ምንም የቀረበት ነገር የሌለ ሁሉም ምስጢር ቀድሞ የተመለከተ ሰው እንደሆነ እንረዳለን፣ እንመለከታለን። ምንድን ነው ለዚህ ያበቃው? በእውነት እግዚአብሔር ምስጢሩን እንዲገልጥልን ሁላችንም እንለምናለን። እግዚአብሔር ድንቁርናን ከእኛ እንዲያርቅ እንጸልያለን። ግን ምንድን ነው ለዚያ የሚያበቃው? አብርሃምን ስለዚህ ያበቃው ምንድን ነው ብለን ስናይ የአብርሃም ሕይወቱ፣ አሁን ስለ አብርሃም ታሪክ የምንናገረው እንደ አብርሃም እንድንሆን ነው አይደል? ስለዚህ አብርሃምን ለዚህ ያበቃው ምንድን ነው? የመጀመሪያው የማይናወጥ ተስፋ ያለው መሆኑ ነው። የአብርሃምን ተስፋ ተመልከቱት። ቅዱስ ጳውሎስ በሮሜ መልእክቱ ላይ ደግሞ ደጋግሞ ያወደሰው የአብርሃም ተስፋ በጣም የሚገርም ነው። አብርሃም በተስፋ ነው ከቤቱ የወጣው። ተስፋ ያሰኘው ተስፋ ማለት ተስፋ ስትተረጎም ተስፋኒ ትሬስዮ ለዘኢሀሎ ከመ ዘሀሎ ለርሑቅኒ ከመ ቅሩብ ነው። ተስፋ የሌለውን እንዳለ የራቀውን እንደቀረበ ታደርጋለች ይላል። የተስፋ ትርጉሙ ይሄ ነው። የተስፋ ትርጉሙ የሌለውን ምን እንዳለ እንዳለ፣ የራቀውን እንደቀረበ ታደርጋለች። የተስፋ ትርጉሙ ይሄ ነው። ባለ ነገር ላይ ማንም ተስፋ አያደርግም። ቅዱስ ጳውሎስ እንደተናገረው በሮሜ ምዕራፍ 8 ላይ በእጃችን የያዝነው ነገር ተስፋ አይደለም፣ የሌለውን ማየት ነው። በጨለማ እግዚአብሔር ውጣ ሲል ከዋክብትን ለማየት መውጣት። አንድ ልጅ በቤቱ ሳይኖር እንደ ሰማዩ ሞልተው እንደሚታዩ ከዋክብት ዘርህ ይበዛል ሲባል መቀበል። ተስፋ እንደዚያ ነው፣ የሌለውን እንዳለ መቀበል። አሁን ኦሪት ዘፍጥረት ምዕራፍ 12 ቁጥር 1ን ስትመለከቱት እግዚአብሔር አብርሃምን ሲያወጣው በተስፋ ነው ያወጣው። የሚገርማችሁ የሀገሪቱን ስምም መልክም ሳይነግረው ነው ያወጣው። እኔ ወደማሳይህ ምድር ነው ያለው፣ ውጣ ነው ያለው። ይህን አብነት አድርገው ነው በኋላ የተነሱ ቅዱሳን ሁሉ እግዚአብሔር ወደሚያሳያቸው ምድር የሄዱ የነበረው ለዚያ ነው።
እግዚአብሔር ወደሚያሳያቸው ምድር ነው የሄዱት። አብርሃም የሚባል ሌላ አብርሃም ነው። አንድ ከመነኮሳት አንዱ አብርሃም ሙሽራው አብርሃም ነው የሚባለው። ሰርጉ መካከል ተቀምጦ ሳለ የእግዚአብሔር መልአክ ጠቀሰው። ወዴት እንደሚወስደው አያውቅም። ተከትሎት ሄደ። ምድረ በዳ ላይ ጽኑ በረሃ ላይ ጥሎት ሄደ። እግዚአብሔር እዚህ ቦታ ኖር ሲለኝ ነው ብሎ እዚያ መኖር ጀመረ። በተጋድሎው ጸንቶ ጉዞውን ጨርሶ የጽድቅ አክሊልን የተቀዳጀው እዚያች ቦታ ላይ ሆኖ ነው። እግዚአብሔር ወደሚያሳያቸው የሚሄዱ ቅዱሳን ሁሉ አብነት ያደረጉት አብርሃምን ነው። ይሄ ትልቅ ተስፋ ነው። ተስፋ የሌለው ሰው ወገኖቼ ለመንግስተ ሰማያት አይበቃም። ምክንያቱም መንግስተ ሰማያት ራሷ ተስፋ ስለሆነች ነው። ስለዚህ በተስፋ መጽናት አንድ ክርስቲያን ግዴታው ነው ማለት ነው። ያ ደግሞ ማለት የማይታየውን ያልታየውን እንደታየ አድርጎ በዓይነ ሕሊናው ተመልክቶ፣ በዓይነ ስጋው ሳይሆን በዓይነ ሕሊናው፣ በእግረ ስጋው ሳይሆን በእግረ ነፍሱ ደርሶ ማወቅ መቀበል አለበት። ተስፋ የሚኖረን ተስፋ ያለው ሰው ምን ያለው ነው ካላችሁ፣ አንደኛ እግዚአብሔርን የማይጠራጠር ሰው ነው ተስፋ የሚኖረው። እግዚአብሔርን ካላመናችሁ ተስፋ ሊኖራችሁ አይችልም። እግዚአብሔር አይሳሳትም የሚል ሰው በተስፋ ይኖራል። እግዚአብሔር ከእናቴም ከአባቴም ከዘመዶቼም ከሚወዱኝ ሰዎች ሁሉ ይበልጣል ብሎ የሚያምን ሰው ተስፋ ሊኖረው ይችላል። እግዚአብሔር የማያደርገውን ነገር አይናገርም የሚል ሰው ተስፋ ይኖረዋል። እግዚአብሔርን ካላመንከው ተስፋ ሊኖርህ አይችልም። ተስፋ ከሌለ ደግሞ እግዚአብሔርን አታምነውም፣ አታምኚውም ማለት ነው። ስለዚህ በተስፋ ለመጽናት እግዚአብሔር እውነት ነው ብሎ መቀበል አለበት ልቡናችን። ይችላል እግዚአብሔር አይችልም? ይችላል አይችልም? ይችላል። በሁሉም ነገር እግዚአብሔር ስልጣን አለው ብሎ ማመን አለበት አንድ ሰው። እግዚአብሔር ሰውን በነፋስ ጭኖ የፈለገው ቦታ ላይ ሊወስደው ይችላል ብሎ ማመን፣ እግዚአብሔር ደመና ከሌለው ሰማይ ላይ ዝናብ ማውረድ ይችላል ብሎ ማመን፣ እግዚአብሔር ከመሬትም እንኳን ባይሆን ከአለት ላይ ከቆምኩበት አለት ላይ ውሃ ሊያፈልቅልኝ ይችላል ብሎ ማመን። ስለዚህ ተስፋ ማለት እኮ ጽኑ እምነት ነው ወገኖች። እምነት ለሌለው ሰው ተስፋ ሊኖረው በፍጹም አይችልም። እግዚአብሔርን ለማያውቅ ሰው ተስፋ ሊኖረው አይችልም። ስለዚህ እግዚአብሔርን ማወቁ እግዚአብሔርን ማመኑ አብርሃም በተስፋ እንዲጸና አድርጎታል። ልባችን በተስፋ የማይጸናውና የሚዋልለው እኮ ለዚህ ነው ወገኖች። ብዙዎቻችን ተስፋ እናደርግ፣ ምልክት እንፈልጋለን። ብንታመም ተስፋ የለን፣ ብንደኸይ፣ ብናጣ፣ ብንነጣ ተስፋ የለን፣ የሆነ ነገር ቢጎልብን ተስፋ የለን። በብዙ ነገር ተስፋ እንቆርጣለን። ኃጢአት እንኳን ሰርተን ንስሐ ገብተን የምንድን የማይመስለን፣ ለስጋው ለደሙ የምንበቃ የማይመስለን፣ በዚያው ወጥተን የምንዘገይ በጣም ብዙዎች ነን። ተስፋ የእምነት ውጤት ነው። አብርሃምን እግዚአብሔርን ከማመኑ የተነሳ ነው ተስፋ አድርጎ የወጣው። ስለዚህ ዋናው ትልቁ ነገር ተስፋ ነው። አብርሃምን ለዚህ ማዕረግ ያበቃው ያሾመው። ሁለተኛው መታዘዙ ነው። ያላየውን አምላክ እግዚአብሔርን እሺ ብሎ መታዘዙ የሚገርም ነው። ሰው ለሚያየው አባቱ እንኳን ፈቃድ መፈጸም የማይችልበት ጊዜ የእግዚአብሔርን ፈቃድ ለመፈጸም አብርሃም ራሱን የሰጠ ሰው ነበር። ፈቃዱን ታደርጋላችሁ ወገኖች፣ ፈቃዱን እናደርጋለን፣ እንደ ፈቃዱ እንኖራለን። እግዚአብሔር ያዘዘንን በቀንም ሆነ በሌሊት ለመፈጸም እግዚአብሔር አብርሃምን በሌሊትም ውጣ ይለዋል፣ ከቤቱ ይወጣል። እግዚአብሔር አብርሃምን በቀንም ውጣ ይለዋል፣ ወደ ባህር ውረድ ይለዋል፣ የባህር አሸዋን ያሳየዋል፣ ቆጥር ይለዋል። ሂዶ ይቆጥራል። ወደ ተራራም ሲያወጣው ወደ ባህርም ሲልከው አብርሃም ይታዘዛል። በነገሮች ሁሉ ለእግዚአብሔር ከመታዘዝ ወደ ኋላ የማይል ሰው ነው። እንታዘዛለን፣ የመታዘዝ ሕይወት አለን። ብዙዎቻችን የማይታዘዝ ልብ ነው ያለን። የአብርሃም ልብ ያለው ሰው ይታዘዛል። የአብርሃም ልብ ያለው ሰው እግዚአብሔርን ብቻ ተስፋ ያደርጋል። የአብርሃም ልብ ያለው ሰው እግዚአብሔርን በፍጹም ልቡ ያምናል ሳይጠራጠር። ድንግል እመቤታችን ድንግልም ሆና ያለ ወንድ ዘር እንድትጸንስ አምና ተቀበለች። አምና ተቀበለችው። እምነቷ እኮ ነው። አያችሁ፣ የመጀመሪያው ትልቁ ነገር እምነቷ ነው። ይኩነኒ ያሰኛት እግዚአብሔር ይችላል ብላ ነዋ። ለእግዚአብሔር የሚሳነው ነገር የለም ባላት ጊዜ ምን አለች?
እንደ ቃልህ ይደረግልኝ አለችው። በቤተ መቅደስ ሁልጊዜ እግዚአብሔር የሚሳነው ነገር የለም ተብሎ ይሰበካል። ከደረቅ ማህፀን ከሐና ማህፀን መካኒቱን ሐና እንድትወልድ አድርጓል። የ38 ዓመት በሽተኛን አልጋውን ተሸክሞ እንዲሄድ አድርጓል። ሽባውን ተነስና ተመላለስ ባለው ጊዜ ተነስቶ ተመላልሷል። ዕውሩን ያለ መሪ ሂድ ባለው ጊዜ፣ እንድታይ ፈቅጄልሃለሁ ባለው ጊዜ እያየ ተመላለሰ ተብሎ ተሰብኳል። ወንጌልን ሁሉ ነገር ይነግረናል። ግን ያ ነገር በእኛ ሕይወት ውስጥ እንደሚፈጸምና እንደሚደረግ ገና አልተረዳንም ብዙዎቻችን። ብንታወር እኛ ከጤሜዎስ እንበልጣለን? ብንታመም እኛ ከመጻጉዕ እንበልጣለን? ከመጻጉዕ እናንሳለን? ሽባ ብንሆን ሌላም ነገር ቢገጥመን በዚያ ዘመን ከነበሩ ሰዎች እናንሳለን? በዚያ ዘመን የነበረው ክርስቶስ ዛሬስ በዚህ መቅደስ ውስጥ አይሰራም? እሱን ነው ማመን የተሳነን። እንረሳለን። ግን የአብርሃም ልብ ካለን ፍጹም እናምናለን። የአብርሃም ልብ ያለው ሁሉ ይታዘዛል። ይኸው ጹሙ ብንባል መጾም ያቃተን መታዘዝ ስለማንችል ስለማንወድ አይደል? ንስሐ ግቡ ብንባል ይኸው በኃጢአት ውስጥ የዘገየ ነው። ከነ ኃጢአታችን የምንመላለሰው ከሳምንት እስከ ሳምንት የሰራነውን ኃጢአት፣ ከዓመት እስከ ዓመት የሰራነውን በደል ይዘነው የምንኖረው። ስጋዬን ብሉ ደሜን ጠጡ ብሎ እጁን ዘርግቶ ክርስቶስ እየጠበቀን ወደኋላ የምንመለሰው የምናፈገፍገው መታዘዝ ስለማንወድ አይደል? አትሳቱ። እንታዘዛለን ብትሉ አመፀኞች ነን። በእውነት የማንታዘዝበት ቀን የማንታዘዝበት ነገር በጣም ይበዛል። እንደ እግዚአብሔር ፈቃድ ያልኖርንበት የተመላለስንበት ዘመን ይበዛል። ማን ነው እንደ እግዚአብሔር ፈቃድ የተመላለሰ? ብንታዘዝ በእውነት እግዚአብሔር እንደ አብርሃም ፊት ለፊት ቆሞ የሚያነጋግረን አይደለም እንዴ? ጸሎታችንን ወዶ የሚሰማን አይደለም እንዴ? ከዚያ በኋላ ከዚህ ሁሉ ነገር በኋላ እኮ ነው እግዚአብሔር ለአብርሃም የማደርገውን ሁሉ አልሰውረውም ያለው። ለዚህ ነው ዛሬ በገዳም ለወደቁ አባቶቻችን ሁሉ ስለ ዓለም ሁኔታ ይነግራቸዋል። ለዮሐንስ በራእይ እንደገለጠለት፣ ለቅዱስ ጳውሎስ ወደ ሰማይ አውጥቶ በሰማይ ያለውን ምስጢር ሁሉ እንዳሳየው፣ እንደገለጠለት፣ እንደነገረው ለቅዱሳኑ ምስጢሩን ሁሉ ይነግራቸዋል። ያውም የዚህን ዓለም ምስጢር ይመስላችኋል እንዴ? በሰማይ ያለውን ሊመጣ ያለውን ክብር ያንን ሁሉ ገልጦ ያሳያቸዋል። ቅዱስ ጳውሎስ ቢገለጥለት እኮ ነው፣ ያየውን እኮ ነው። ዛሬ በድንግዝግዝ እናያለን፣ ኋላ ግን አጥርተን እናያለን። የሚመጣው አሁን ካለው ይበልጣል ብሎ የነገረን ስላየ ነው። እንዲያውም መናገር ሁሉ እስኪያቅተው ድረስ በዓለም ያለው ቋንቋ ሊገልጥለት ስላልቻለ በዚህ ያለውን ምስጢር ሊገልጡት ሊናገሩት አይቻልም ያለው ለዚህ ነው። ወገኖቼ፣ እግዚአብሔር ምስጢርን ሁሉ ይገልጥልን ዘንድ፣ እግዚአብሔር የጌትነቱን ምስጢር ይገልጥልን ዘንድ፣ የመለኮቱን ኃይል ምስጢር ጥበብ ይገልጥልን ዘንድ ታዛዦች ልንሆን ይገባል። ታዘዙ፣ መታዘዝ ልመዱ። በእውነት እግዚአብሔር አይደል እንዴ በዝሙት እንዳንሰነካከል ስለ ዝሙት ጠንቅ አንድ ሚስት እንድትኖረን ያዘዘው? ያልታዘዝነው ለምንድን ነው ታዲያ በዝሙት እየተሰነካከልን የምንኖረው? እግዚአብሔር አይደል እንዴ ስጋውን እንድንበላ ደሙን እንድንጠጣ ያዘዘው? ያልታዘዝነው ለምንድን ነው? እግዚአብሔር አይደል እንዴ ራሱ ወርዶ ንስሐ ግቡ ያለው ንስሐ እንዲጠቅም ስለሚያውቅ? ያልታዘዝነው ለምንድን ነው? ባለመታዘዝ ውስጥ የምንኖረው እስከ መቼ ድረስ ነው? በእውነት እንድንጾም ያዘዘው እግዚአብሔር አይደል እንዴ? በምትጾሙበት ጊዜ እንዲህ እንዲህ አድርጉ ብሎ ልናደርግ የሚገባንን ነገር የነገረን ያሳየን እሱ ራሱ አይደል እንዴ? ባለመታዘዝ ውስጥ እንኖራለን ብዙዎቻችን። ይሄ አንዱ ነው። ሶስተኛው በፈተና ስላልወደቀ ነው። አብርሃም ተፈትኖ፣ ቅዱሳን ሁሉ ያልተፈተኑ ነው እንደሚመስላችሁ? ክንፍ እስከ ማብቀል ድረስ የደረሱት እኮ በብዙ ፈተና ውስጥ አልፈው ነው። ወገኖቼ፣ ከክብር የሚቀድም እኮ መከራ ነው። በእግዚአብሔር ቤት ውስጥ የምታገኙትን ደስታ መከራ ይቀድመዋል። ዛሬ በመከራ ውስጥ ብናልፍ የማናንጎራጉር ስንቶቻችን ነን? በእግዚአብሔር ላይ የማናምፅ ስንቶቻችን ነን? እግዚአብሔርን ሙግት የሚገጥሙት፣ ክርክር የሚገጥሙት ሰዎች አሉ። ለምን ይህን አደረግክብኝ ብለው ማለት ነው። በሕይወታቸው ሙግት ላይ ናቸው። በቃ ከእግዚአብሔር ጋር እንዴ በመጽሐፍ ቅዱስ ለገሌ እንዲህ አደረግ ሲባል ሰምቻለሁ እያሉ የሚከራከሩት።
አህያ ፍለጋ የወጣውን ሳኦልን ለመንግስት አብቅተሃል። የበግ እረኛውን ዳዊትን ዙፋን ላይ አውጥተሃል። አሳዳጅህን ጳውሎስን ሐዋርያ አድርገህ መርጠኸዋል፣ አገልጋይ አድርገኸዋል። በኮሬብ ፈፋ ውስጥ ተደብቆ ይኖር የነበረውን ነፍሱን ለማዳን ከሀገር ሀገር ይንከራተት የነበረውን ኤልያስን በእሳት ሰረገላ በእሳት መንኮራኩር ወደ ላይ አውጥተሃል። መሄጃ ላጡ ሰዎች ባህር ከፍለህ አሻግረሃል። በታመሙ ጊዜ ቢጠሩህ ደርሰህ አድናቸዋል። ልጆቻቸው ቢሞቱባቸው ለእነዚያ ሰዎች በተጨነቁ ጊዜ የልጆቻቸውን ነፍስ መልሰህ እንባቸውን ጠርገሃል። ለእኔ የታለ ያደረክልኝ ነገር ብለው ክርክር ውስጥ የወደቁ ሰዎች አሉ። ይገርማቸዋል። ስራ ባጡ ጊዜ፣ እንጀራ ባጡ ጊዜ፣ ጤና ባጡ ጊዜ፣ የሚቆርሱት የሚጎርሱት ነገር ባጡ ጊዜ ስጋውና ደሙን መብልና መጠጥ የሆናቸው ዘንድ የሰጣቸውን መድኃኔዓለምን በምድራዊ እንጀራ ይከራከሩታል። በምድራዊ እንጀራ ይከራከሩታል። ሐዋርያት ጀማሪ በነበሩ ጊዜ ለዚህ ሁሉ የሚሆን እንጀራ ከወዴት አለን? የወደደውን ያደርጋል። ቆላ ወርዶ ደጋ ወጥቶ የወደደውን ቢያደርግ ማን ይከለክለዋል? ኢዮብ ጉልበታም ሰው ነው። አሁንም ሂድ ከነፍሱ በቀር ሹሜሃለሁ አለው። ሁሉን ነገር አደረገ። አሁን ሰይጣን ጥያቄውን ሁሉ ጨርሶ ተመለሰ። አሁን ሰይጣን እናንተ ጋር ምክንያት አያገኝም። በእውነት ቢመጣ በጣም ነው የሚያገኘው። አሁን ቆንጆ ስላልሆነ የሚከራከረው ሰው እኮ አለ። እግዚአብሔርን ያጎደለበት መስሎት በቃ የሚያማርር የሚያንጎራጉር ሰው አለ። ቆንጆ ብትሆኑ ኑሮ በእውነት ትቻሉ ነበር። ዘማውያን አትሆኑም ነበር። አመንዝሮች በትዕቢታችሁ ይቻል ነበር። አዋቆች ብትሆኑ ኖሮ በእውነት ሁሉም ከእግራችሁ በታች አሳንሳችሁ አትመለከቱም ነበር። ባለጸጎች ብትሆኑ ኖሮ እዚህ እግዚአብሔር ደጅ የምትደርሱበት ጊዜ ይኖራችሁ ነበር። ባለስልጣን ብትሆኑ ኖሮ ትያዙ ነበር፣ ትጨበጡ ነበር። ፍትህ ሳታጓድሉ ሳታዛቡ ትሰጡ ነበር። ይህ እኮ እግዚአብሔር ለምን እንደከለከለ ጸጋውን ለምን እንዳዘገየብን በደንብ ማወቅ አለብን። አጠገባችን ሊጥለን ሊታገለን የሚመጣው ሰይጣን እስኪርቅ ድረስ እግዚአብሔር ዝም ይላል። እግዚአብሔር ዝም ይላል። እንዴ ልብ በሉ እንጂ በባህር በሄዱ ጊዜ ሐዋርያት ለምንድን ነው መርከቡ እስኪናወጥ እስኪሰበር ድረስ በተናወጠ ጊዜ ለምን ዝም እንዳላቸው አታውቁም እንዴ? ተነስ አድነን እስኪሉት ድረስ እኮ ነው ይጠብቅ የነበረ። ሐዋርያት መርከቡ ተሰብሮ እንዲሰጠሙ ፈልጎ አይደለም እግዚአብሔር ዝም ያላቸው፣ ተነስ አድነን እንዲሉት ነው፣ እንዲጸልዩ ነው። ከሱ በቀር ማዳን የሚቻለው ማንም እንደሌለ እንዲያውቁ ነው። ያንን ባያደርግ ኖሮ እንደዚያው ነው ባይድኑ ኖሮ በኋላ ዓለም ሁሉ ተለይቷቸው ሲሄድ ብቻቸውን ቀርተው የዘላለም ሕይወት ካንተ ዘንድ እያለ ወደ ማን እንሄዳለን ብለው እሱን አምነው ይቀሩ ነበር። ለዚያ ያበቃቸው እኮ ያ ፈተና ነው። ያ ማዕበል ሞገድ፣ ያ የመርከቡ መናወጥ፣ ያ የባህሩ መንቀጥቀጥ ለካ ትምህርት ነበር ለሐዋርያት። ያጸናቸው እሱ ነው። ልብ በሉ። ያ አምስት እንጀራ ብቻ በነበራቸው ጊዜ ሕዝቡ ሁሉ ሊበላው እፈልጋለሁ ብሎ መናገሩ አስደንግጧቸዋል እኮ ለጊዜው አስጨንቋቸዋል። ከየት እናመጣለን ብለው ወጥተዋል፣ ወርደዋል። ሰባት እንጀራ ብቻ ነው ያላቸው። ስለዚህ በጣም እንዲያ ማስጨነቁ ለካ ለበጎ ነበር። ልብ በሉ። ሰባቱን እንጀራ ለ4000 ሕዝብ አበርክቶ ሲያበላ ያን ጊዜ ሃይማኖታቸው ጸናላቸው። ልብ በሉ። ያቺ ሴት የከነናዊቷ ሴት ማቴዎስ በ15ኛው ምዕራፍ የጻፋት ያቺ ሴት መጣ አጠገባቸው ጉባኤው እስኪታወቅ ድረስ በኋላቸው መጮዋ ሳትናገር ማይሰማት ሆኖ አይደለም፣ ለካ የሐዋርያትን እምነት ለማጽናት ነበር። ያችን ሴት ደሟ ይፈሳት የነበረችውን ሴት ፊቱ ላይ ቆማ እንድትናገር ያደረጋት፣ ከፈወሳት በኋላ መታ ተመልሳ ምስክርነት እንድትሰጥ ያደረጋት የሐዋርያትን እምነት ሊያጸናላቸው ነው። ለካ ይህን ያደርጋል፣ ይህን ይችላል፣ ከሱ በቀር ይህን ሲያደርግ ያየነው የለም፣ እውነተኛው መሲህ እሱ ነው እንዲሉ ነበር። መጨነቅ ለበጎ ነው ብላችሁ ታውቃላችሁ?
ሳቅ ካፌ ከጠፋ ብዙ ጊዜ ሆኖ ይሄ ለበጎ ነው፣ ሃይማኖቴን ሊያጸና ነው፣ ሊባርከኝ ስለፈለገ ነው እንላለን እኛ። ይህን ሁሉ አልፎ ነው አብርሃም እንዲያውም የሚወደውን አንድ ልጁን ስጠኝ እስኪባል ድረስ ተፈትኗል። ዘፍጥረት 22 ቁጥር 1 ነው። አመከሮ እግዚአብሔር ለአብርሃም ፈተነው ይላል። እግዚአብሔር ፈትኗችሁ ያውቅ ይሆን ወገኖች? ፈተና ከእግዚአብሔር ብቻ አይደለም። በስጋ ፈቃድ የሚፈተኑ ሰዎች አሉ። የስጋቸውን ፈቃድ መቆጣጠር ተስኗቸው ደግሞ ለሌላ ፈተና የሚዳረጉ ሰዎችም አሉ። በሰይጣን የሚፈተኑ ሰዎችም አሉ። ከእግዚአብሔር ዘንድ በመጣ ፈተና የሚፈተኑ ሰዎችም አሉ። በሁሉም ፈተና ግን ድል ነሺዎች እንድንሆን አምላካችን እግዚአብሔር ይርዳን። ከዚህ ሁሉ ፈተና በተለይ የሚወዱትን ነገር እንደመተው ያለ ፈተና አለ እንደ እውነት? የሚወዱትን ነገር ለሚወዷት ልጅ ብለው በቁርባን አገባለሁ ብለው ካሰቡ በኋላ በሰንበት ትምህርት ቤት አድርገው ምስጢረ ቁርባንን ተምረው ሰባቱ ምስጢራተ ቤተክርስቲያን በቃላቸው አጥንተው ያለ ቁርባን ያገቡ ሰዎች እኮ አሉ። የሚወዷትን ልጅ ላለማጣት፣ የምትወደውን ልጅ ላለማጣት ቁርባኑ ይቅር ብላ ሄደች እኮ በጣም አለች። በዓለም በዛው የተጋቡ በጣም ብዙዎች ናቸው። ስለሚወዱት ነገር ብለው ጉባኤ የፈቱ በጣም ብዙዎች ናቸው። ጸሎት ያቋረጡ በጣም ብዙዎች ናቸው። ስለሚወዱት ነገር ብለው የሚወዱትን ፋሽን ለመከተል ብለው ራቁታቸውን ይሄዳሉ። ስለሚወዱት ነገር ብለው አብርሃም የሚወደውን ነገር ትቶ ነው። ለማን ብሎ? ለማን ብሎ? ለእግዚአብሔር ብለን እኛ ምን የተውነው ነገር አለ? በእውነት ስለ እግዚአብሔር ብሎ መተው፣ ቂም በቀል እንኳን ለእግዚአብሔር ብሎ መተው የማንችል እኮ ሰዎች ነን እኛ። በጣም ቀላሉ ማለት ነው። ሰው ሀብቱን ይተው የለ እንዴ ስለ እግዚአብሔር? ሰው ቤቱን ይተው የለ እንዴ ስለ ሰው ሚስቱን ይተው የለ እንዴ ስለ እግዚአብሔር? አሁን ቂም በቀልን እንኳን መተው ያልቻለ ሰው እንዴት ብሎ ነው ስለ እግዚአብሔር ሁሉን ነገር አደርጋለሁ የሚለው? እግዚአብሔር ሁሉን ያደርግልን ዘንድ፣ እግዚአብሔር ሁሉን ይገልጥልን ዘንድ ስለ እግዚአብሔር የምንተወው ነገር መኖር አለበት። እንደው ስለ እግዚአብሔር ብለን የተውነው ነገር ምን አለ? በእውነት ምንም እኮ የለም። ስለ እግዚአብሔር ብለን የተውነው ምን አለ? መብል መጠጡ ነው? ዘፈን ጭፈራው ነው? ምንድን ነው ስለ እግዚአብሔር ብለን የተውነው ነገር? ጫቱ ነው? ሲጋራው ነው? ስድቡ ነው? አሁን አፋችሁ ላይ ስድብ መጥቶላችሁ እግዚአብሔርን ፈርታችሁ የተዋችሁበት ጊዜ አለ? የልባችሁን ከደረሳችሁ በኋላ ይቅር በለኝ የምትሉ ሰዎች አላችሁ። እንደው እሱ ይቅር ይበለኝ እንጂ አሳሳተኝ የሚሉ ሰዎች አሉ። ሐሜት መጥቶላችሁ እግዚአብሔርን ፈርታችሁ የተዋችሁበት ጊዜ አለ? ይኖር ይሆን በእውነት? ስለ እግዚአብሔር ብላችሁ ምን ትታችሁ ታውቃላችሁ? ምንድን ነው ትተን የምናውቅ? ስለ እግዚአብሔር ብለን የምንተወው ነገር መኖር አለበት ወገኖች። የስጋ ፈቃድ ቢነሳበት፣ ባል ወደ ሚስቱ መድረስ ቢያስፈልገው፣ ነገር ግን ስለ እግዚአብሔር ብሎ ቢተው ይሄ ጽድቅ ነው፣ ይሄ ሰማዕትነት ነው። ሚስትም ወደ ባሏ መድረስ ቢያሻት ስለ እግዚአብሔር ብላም ብትተው ይሄ ጽድቅ ነው። ሌላውም ነገር ስለ እግዚአብሔር ብለን የምንተዋቸው ነገሮች ሁሉ ዋጋ አላቸው ወገኖቼ። መጾም መጸለይ ብቻ አይደለም ዋጋ የሚያሰጠው። ምጽዋት መስጠት፣ አስራት በኩራት ማውጣት ብቻ አይደለም ዋጋ፣ ስለ እግዚአብሔር ብሎ መተው ማንኛውንም ነገር ዋጋ አለው። አብርሃም ስለ እግዚአብሔር ብሎ ነው ሁሉን ነገር የተወው። ከዚያስ እግዚአብሔር ወደ ምን አደረሰው? ኢየኀብእ እምነ ኵልየ አብርሃም፣ ከወዳጅ ከአብርሃም ምንም ነገር አልሰውርም። የምስጢር አበጋዙ አደረገው። ምስጢር እንዲሰማ አደረገው። የመንግስተ ሰማያት ምስጢር፣ የወንጌል ምስጢር እንዳይከደንብን እንዳይሰወርብን መጀመሪያ ለእግዚአብሔር መታዘዝን ልንለምድ ይገባናል። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።